ሐሰን ኢብን አልይን የአጎታቸውን ልጅ ጃዕፈር ኢብን አቡ ጣሊብ ረዲየላሁ አንሁ ነበሩ። የትዳርና የእስላም ህይወት። ጃዕፈር ረዲየላሁ አንሁ በወጣት እድሜያቸው አስማ ቢንት ኡመይስ ረዲየላሁ አንሁ አግብቶ ከአባስ በመለየት ጎጆ መሰረተ። በአቡበክር አስሲዲቅ ረዲየላሁ አንሁ አማካኝነት ከሚስቱ ጋር እስላምን በመቀበል ከመጀመሪያዎቹ ሙስሊሞች ሆነ። የጀነት መንገድ በእሾህ መሞላቷን የተረዱት ጃዕፈርና ሚስቱ ረዲየላሁ አንሁም በቁረይሾች የሚደርስባቸውን ጭካኔና ግፍ በትዕግስት ሊወጡት ቢሞክሩም ከቀን ወደ ቀን እየጨመረ የመጣው የቁረይሾች ሴራ ከአቅማቸው በላይ በመሆኑ ጌታችን አላህ አንድ ነው ስላሉ ብቻ በደም በደል እየተፈጸመባቸው ያሉት ንጹሐን ሰዎች እጣ ያሳዘናቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ ስራ አፊያ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው። ሀገራችን አላህ ሰላሟን ይመልስልን፣ ሰላም ያድርግልን። ኢንሻአላህ በእስር ቤት ያሉትንም አላህ ፈረጃውን ቅርብ ያድርግላቸው፣ እኛንም አላህ ይጠብቀን እያልኩኝ እና ኢንሻአላህ ዛሬ ብቅ ብያለሁ በአዲስ ቪዲዮ ማለት ነው። አዲስ የሆናችሁ like፣ sub በማድረግ share በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁም ደግሞ አብሽሪ ጠንክሪ እያላችሁ ለምታበረታቱኝ በጣም አመሰግነው ማለት ነው። ጀዛኩሙላህ ኸይር ብያለሁ። ኢንሻአላህ ለዛሬ ይዤላችሁ የመጣሁት ጃፈር ኢብኑ አቡ ጧሊብ ረዲየላሁ አንሁ የነሱን ታሪክ ነው ማለት ነው። ኢንሻአላህ ጃፈርን ጀነት ውስጥ ሁለት በደም የደመቀ ክንፎቹ ባለቤት ሆኖ አየሁት አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ምንም እንኳን በቁረይሾች ታላቅ የክብር ዓይን ቢታዩም የረሱል ሰለላሁ ዐለይሂ ወሰለም አጎት አቡ ጧሊብ በሀብት ረገድ ድሃ ነበሩ። ቤተሰቦቻቸው መቀለብ የተሳናቸው የብዙ ልጆች አባት የሆኑት አቡ ጧሊብ ምድር አረቢያን ድርቅ ሲመታት ችግሩ ተባብሶባቸው ሰብሎቹን ያጠፋውና ከብቶቹን የፈጀው ረሃብ ህዝቡ ከሞት ለማምለጥ ሲል አጥንት እንዲቆረጥም አስገድዶት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ገና ባልታጩበት በዚህ ቀውጢ ወቅት አጎታቸው አባስን የወንድምህ የአቡ ጧሊብ ቤተሰቦች ብዙ ናቸው፣ ሰው በረሃብ እያለቀ ስለሆነ የተወሰኑትን በመውሰድ እንርዳው በማለት ሀሳብ አቀረቡ። አባስም በሀሳቡ ተስማማ። አባስ ከረሱል ሰለላሁ ዐለይሂ ወሰለም ጋር ወደ አቡ ጧሊብ ሄደው ሀሳባቸውን አቀረቡ። አቡ ጧሊብ የአልይን ረዲየላሁ አንሁ ታላቅ አቂልን ትተው ከሌሎቹ መርጠው መውሰድ እንደሚችሉ ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም አልይን ረዲየላሁ አንሁ፣ አባስ ደግሞ ጃፈር ረዲየላሁ አንሁ ከቤተሰቦቻቸው ጋር ለመቀላቀል ወሰዷቸው። ከሐሽም ጎሳ አምስት ሰዎች ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመልክ በጣም ይመስሉ ነበር ይባላል። ያጎታቸው ልጆች አቡ ሱፊያን ኢብን አልሐሪስ እና ቁሳም ኢብን አልአባስ፣ የኢማሙ ሻፊዒ አያት አሳኢብ ኢብን ዑበይድ እንዲሁም ከሁሉም በጣም የሚመስሏቸው የልጃቸውን ልጅ ሐሰን ኢብን አልይን፣ የአጎታቸውን ልጅ ጃዕፈር ኢብን አቡ ጣሊብ ረዲየላሁ አንሁ ነበሩ። የትዳርና የእስላም ህይወት። ጃዕፈር ረዲየላሁ አንሁ በወጣት ዕድሜያቸው አስማ ቢንት ኡመይስ ረዲየላሁ አንሁ አግብቶ ከአባስ በመለየት ጎጆ መሰረተ። በአቡበክር አስሲዲቅ ረዲየላሁ አንሁ አማካኝነት ከሚስቱ ጋር እስላምን በመቀበል ከመጀመሪያዎቹ ሙስሊሞች ሆነ። የጀነት መንገድ በሾህ መሞላቷን የተረዱት ጃዕፈርና ሚስቱ ረዲየላሁ አንሁም በቁረይሾች የሚደርስባቸውን ጭካኔና ግፍ በትዕግስት ሊወጡት ቢሞክሩም ከቀን ወደ ቀን እየጨመረ የመጣው የቁረይሾች ሴራ ከአቅማቸው በላይ በመሆኑ ጌታችን አላህ አንድ ነው ስላሉ ብቻ በደም በደል እየተፈጸመባቸው ያሉት ንጹሐን ሰዎች እጣ ያሳዘናቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሀበሻ እንዲሰደዱ ትዕዛዙን ሰጡ። ስደት ወደ ሀበሻ። በጃፈር ረዲየላሁ አንሁ መሪነት ወደ አቢሲኒያ ኢትዮጵያ የመጀመሪያ ስደት ተደረገ። በፍትሃዊ የኢትዮጵያውያን ንጉስ ነጃሽ ጥላ ስር በመሆን ሃይማኖታቸውን በነጻነት በመተግበር አላህን የመገዛት ጣዕም ሊቀምሱ ቻሉ። የስደተኞቹ በሰላም መኖር የእግር እሳት የሆነባቸው የቁረይሾች ሹማምንት ወደ መካ የሚመልሱባቸውን መንገድ ያጡት ነጥኑ ጀመር። ለዚህ ተግባር የቁረይሾች ግፈኞች አምር ኢብን አልአስ አብደላህ ኢብን አቢ ራቢያን በመወከል ከበርካታ ስጦታዎቹ ጋር ወደ ንጉሱና ጻጻስቱ ላኳቸው። ኢትዮጵያ እንደደረሱ ለስጦታ ያመጣቸውን ንብረቶች ለጸጻቱ ለመለገስ በንጉሱ መሬት የሚንቀሳቀሱት አመፀኛ ወጣቶች አሉ። በአባቶቻቸው ሃይማኖት ላይ ያፌዛሉ፣ ይኮንታሉ። በህዝባቸው መካከል ሁከትና መከፋፈልን ፈጥረው ንጉሱ ስናነጋግር ስለ ሃይማኖታቸው ምንነት ሳይጠይቋቸው እንዲያስረክቡን ጎትጉቱልን። የተከበሩት የህዝቦች መሪዎች ስለ እነሱ ሆነ ስለ ሃይማኖታችሁ ከሁሉም በላይ ያውቃሉ አሏቸው። ኢንሻአላህ ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ።
የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የእግር እሳት ለበቀል አሴሩ ተረክበው ለማጥቃት